አስገቡልኝ። አእምሮኝ ነው መናገር። ምንድን ነው አንቺ ደግሞ አቧ ቸፋፍኝ አእምሮኝ ነው መናገር።
ቲጂዬ፣ እኛ ነገ ሌላ ቀን እንደሚሆን እናውቃለን። ነገር ግን ለእኛ ስሜት ለምንድን ነው መጠንቀቅ ያቃታቸው?
No, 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 no። እንደ በፊቱ አንቀበልም። እንደ በፊቱ የምንቀበልበት አንጀት የለንም። ሰላምም ሆኖ ቢመጡ እንቀጥላለን።
ሰላም። በጣም እኮ ነው የሚያስጠላው በእውነት።
እግዚአብሔር ይመስገን። ሀሳብሽን ቀጥይ እናቴ።
ሰላም።
ትገባላችሁ። እሺ።
ቲጂ፣ ሰላም ናችሁ እህቶች?
ሰላም ነው።
ላኩ እህቶቼ ላኩ፣ ትገባላችሁ።
ነገር ግን ሰላም ሰላም እያላችሁ ደግሞ የባሰ አታናዱን፣ አታናዱን።
ያው ሀሳቤ ልግለጽላችሁ እና ለምን መሰላችሁ?
ግለጪ።
አሻንጉሊት አረጉን እኮ እኛን በቃ መረረን። እነሱ ምን ይዘው ይመጣሉ ስንል ጭራሹኑ ትዳር እንትን አረጉት እንዴ ወጥቶ ዝም ብሎ የሚገባበት። እኔ እኮ ግራ ገባኝ የእነሱ እግዚአብሔርን በስመ አብ ጀምሮ እስከሚጨርስ ጨጓራ የሚመልጥ ብቻ። አረ ትዕግስቱን ስጠኝ ፈጣሪ ሆይ በስላሴ ስም አረ ልቦና ይስጣቸው።
ቤት እያያችሁ፣ ቤት እያያችሁ ቀጥይና።
ሂጂ።
እና እኔ እግዚአብሔርን እኔ ማየት በቃ ትንሽ ያየሁት አሳለፍኳቸው፣ ዘግቼ ነው ወጣሁት። ጭራሽ አላዳመኩትም። እሄዳለሁ ስትል የመጨረሻ የሚያስጠላ ነገር ነው። Scroll አድርግቼ ያለፍኳቸው ጭራሽ አላዳመጥኳት። ምክንያቱም ያስጠላል፣ በጣም ይደብራል። ከእነሱ አይጠበቅም። አሻንጉሊት በቃ ተመልካችን እንዲከፋባቸው ለምን? ምክንያቱም ይሄ የሚወዳቸውን ህዝብ ቢያስከፉት ደስ ይለኛል። አስከፍተውናል እኛን ራሱ ማለት ነው። እግዚአብሔርን
ቆይ ትገባላችሁ ቶች
ብቻ።
በቃ ተጨረሽ ውረጂና ሌላ ሰው ይግባ። ተመልሰሽ ትገቢያለሽ። ውረጂ፣ ሌላ ሰው ይግባ። ቀጥይ እናት። ማነሽ?
እሺ እኔ ወድ ልውጣልሽ። እሺ።
ቀጥይ እናት። ፉፉ ስማቸውን ጥሪ ነው እናት። ቀጥይ። ማነሽ ስምሽ? ወይ አዎ፣ ቀጥይ እናት። Mute አንስተሻል። አዎ።
ይሰማል።
አዎ ቀጥይ። ዩቢ አስገቡልኝ፣ ሰው እያስገባችሁልኝ።
እኛን አስገባልሻለሁ፣ አስገባልሻለሁ።
ቀጥይ እናት።
ምን ሆናችሁ ነው? እኔ እኮ አልገባኝም። ለዛ ነው።
አልገባሽም? አውርጃት። ሲገባሽ ነኝ። ቪዲዮ አይተሽ ሲገባሽ ነኝ።
አልገባሽ። አሁን እኛ ነን እንደ የተናደድን ታድርቁናለሽ። የእኔ ቆንጆ።
ቀጥይ። እሺ ቀጥይ። ቁርአን አዎ ቀጥይ። አውሪ እናቴ አውሪ አንቺ።
እኔ ሁሌ ማውራት አልፈልግም ነበረ። ለምን መጥፎ ነገር ማውራት ሁሌ አልፈልግም። ዝም ብዬ ነው ውስጥ ገብቼ ከእናንተ ጋር የማዳምጠው። ግን እነሱ ለምንድን ነው እንደዚህ የሚያደርጉ? ለምንድን ነው እንደዚህ አይነት? እኔ ጌታን ዛሬ ቁጭ ብዬ እየጠበኩ ትናንት ጀምሬ በቃ ምን ትለቃለች ይቺ ልጅ ሰርጉ ቦታ ሁሉ እንደዚህ የለችም ምናምን ሲሉ በቃ መልካሚቱ የለቀቀችው አማቶቿ ጋር መሄድ አትችልም ካለች ወዲህ ነው የተረጋጋሁት። እንኳን እኔ ሁሌ ታውቂያለሽ፣ ዝም ብዬ ነው ቁጭ ምለው እዚህ ላይ ገብቼ ማለት ነው guest ላይ። እና ለምንድን ነው እንደዚህ የሚጫወቱብን? እሷስ ብትሆን በቃ እስከ ዛሬ ያሳለፈችው ፈተና እያለ ለዚህ ለትንሽ ጊዜ ለምንድን ነው የማትታገስና ከእሱ ጋር ተገናኝታ የማታደርገው? እሱ ነው አላናግረው ብላ ይሆናል ቤት ውስጥ ተጣልተው ሄደው ዝም
የኔ እናት ቡታጅራ ነች።
ለዚህ ለትንሽ ጊዜ ለምንድን ነው
ቡታጅራ ነች። ቡታጅራ
ታዲያ ለምንድን ነው ቡታጅራ የማትሄደው? እሷ ለምንድን ነው
እንዴ? ቡታጅራ ነች። ቡታጅራ ነች። እሷ ቡታጅራ ነች። እኛ ማቃጠል ስለሚፈልጉ ይሄ እኮ ባለፈው የተቀረጸ ቪዲዮአቸው ነው ያመጡት።
የቆየ ቪዲዮ ነው እኮ፣ የቅዳሜ ቪዲዮ ነው። ሄዷል ያለች እኮ ቅዳሜ የተሰራው ቪዲዮ ነው እኮ።
ለምንድን ነው እሷ
አንቺ እኛ አይደለም ስታስቢ፣ አንቺ ስታስቢ እንዴት ነው ትቷት መሄዱ? እሱ ለብሶ ሲወጣ እንዴት እሷ አልሰማችም? እንዴት ላይ እንደሚኖሩ
ምን አውቃለሁ። አንቺ ግራ ግብት፣ እኛም እንዳንናገር በወዳችን ጸጥ ብለን ዝም ብለን
ይባላል እንዴ?
ለምንድን ነው እሷ አሳልፋ የምትሰጠው? እነ ዳኒ ጽጌ ከህይወቴ ላይ ትውጣ ብላለች። እሷ ጽጌ ማውራውም ግራ ገባኝ። በጣም ነው የተናደድኩት ጌታን። እሷስ ለምንድን ነው ዳኒ ስር የምትጠጋው? ለምንድን ነው? ሁለቱም ቢሆኑ ጥፋተኛ ናቸው። እኛ አብረሽም እሷም
ሁለቱም ጥፋተኛ ናቸው። ሁለቱም
አልፈለጉትም ትዳራቸው።
ይቺ ዱባ ማለት ነው። ይቺ ዱባ ፍቅር ከዳኒ ይዟት ሳይሆን ዳኒንና ሩታ ልታገናኝ ነው። ሁለቱም ነፈዝ ናቸው። እኔ ምን አይነት እንደሆነ አላውቅም። ብቻ ስንጽፍላቸው አያዩም እንዴ እላለሁ። እኔ አንዳንዴ በጣም ነው የምናደደው።
በደንብ ነው የሚያዩት። ሳዩ ቀርቶ አይደለም። ቀጤ ቁርአን ያየሽ ልጅ ሙስሊም
ሰላም ነው፣ እንዴት ናችሁ?
እግዚአብሔር እታችሁኝ እናት ያየ የኛዋ ታችሁኝና እሷ ትቀጥ ሰው
እና በጣም እንትን ብሎኛል። ያው እሱ እኮ እሱ አሁን አንድ ሰው አንድ ወንድ ልጅ ቢያጠፋ እኮ ያው እሷ መመለስ ትችል ነበር። እሱ ወንድ ልጅ ነው፣ ግን በእሷ ደግሞ ዳኒ ስር መሄድ የለባትም። አይ ከተቀያየሙ እንኳን ቤተሰብ ጋር ወይ የእሱ እህት ጋር ነበር መሄድ ያለባት እንጂ ዳኒ ጋርና ሜሮን ጋር መሄድ አልነበረባትም። ይሄ ራሱ እውነትም ይሁን prank ም ይሁን ግን እሱ ላይ የሆነ እንትን ያስቀምጣል። ዳኒ ጋና ሜሮን ጋር እውነት ከሄደች ማለት ነው። እኛ አናቅም እንግዲህ ያለችውም ነው። እና ይሄ ነገር ለሱ እንዴት ይሆነዋል ነው የምለው እኔ ሀሳቤ ሁለቱ ጋር ከሄደች።
ምን አውቃለሁ እናቴ። እሺ ሀሳብሽን ጨረሽ። አብርሽን ያረሽሊት በቅድሚያ ለምንድን ነው ብቻውን profile ያረሽው? ሁሌም ጠይቅሻለሁ እያልኩ ረሳዋለሁ።
እኔ ዝም ብዬ ነው የማደርገው ቲጂዬ። እኔ ከዚህም በፊት ሁለቱ ነበሩ።
እሺ ቀጥ ያሰብሽ
እና ቲጂዬ እኔ አሁን ግርም የምለኝ ሰው ነቅቶባቸዋል። ድራማ እንደሆነ ውሸት እንደሆነ እነሱ እዛ ጋር አዳ የኛ እዚህ ጋር ፋራ አድርጎ ነው እንደሚጫወቱብን። እንዴ ህሊናቸው ትንሽ ሹሹ እንኳን አይወቅሳቸውም እንዴ? ስንት ልጆች ናቸው በእነሱ እያለቀሱ ሆስፒታል ገብተው ከስራቸው ተባረው። ለምን ገንዘብ እንትን ክብራቸው ይበልጣል እንዴ? ውሸት እንደሆነ እያወቅነ ህሊናቸው እያወቀ እዚህ ጋር ይጫወቱብናል። እሷ ደግሞ ዛሬ እዚህ ጋር እሱን የምታስወቅሶ እሱን የምታሰድበው እሱ ባይ ካላላት በስተቀር እንደዚህ የምትልም አይመስለኝም። እንዴት እንደዚህ ይሄንን ያህል ይጫወቱብናል? ምን አይነት የረከሱ ሰዎች ናቸው እንዴ? ለገንዘብ ብሎ እንደዚህ ይሄንን ያህል ምን
አውቄ ነው። እሺ እንትን ያልኩሽ ያስወረድኩሽ የሆነ አማርኛሽ የሆነ ቦታ ላይ ደስ አላለኝም። ምን አይነት ንግግር ነው የተናገርሽው? አሁን ትዕግስቱን ስጠኝ።
ነገር አትላለች እንዴ? እሱ እንዲህ በይ
አማርኛችሁን አስተካክሉ እባካችሁ።
ህፃን ልጅ ናት።
ምነው በሱ ነው ለዛው ደግሞ የእሱን profile አድርገሽ እሱን profile አድርገሽ ተቃራኒ ትሆኛለሽ። የረከሰ የረከሱ ናቸው አይባልም። እሺ ለሌላሽ ጊዜ ቀጥይ። እናት ማነው ስሟ? ተላይ ያለሽው ጉድ እኮ ነው።
ኧረ እኔ የምለው ቲጂዬ እናቴ ልንገርሽ፣ እሱ ታላላት እሱ ታላላት ይሄን አትልም የሚሉን ነገርስ ጅሎች።
አዎ ዞሮ ዞሮ እሱ ጋር እኮ ዘበት። ቀጥይ እናት ማነው? ሴት ነው ወንድ ነው? ኧረ በመድኃኒዓለም ቀጥይ እናቴ። ፉፉ አውሬዎች ከላይ ያለው አሁን ይሰማል። ቀጥይ።
حبيبتي ፍቅር ናት።
ከላይሽ ያለችው
አውሪ ፍቅር አውሪ። አስተያየት ካለሽ።
አስተያየትማ ዛሬ ሩትዬ ምን ምን እላለሁ? ሌላ እናንተ እንትን ቁጥር ምናምን ካላት ምከሯት እንጂ።
አንዳንድ ቁጥር ጻፉ ወይ ላኩ። ቀይ ልብስ ለብሰው አብርሽና ሩታ profile ያደርሽልኝ mute ሽን አንሺና አውሪ።
እስ ነኝ።
ኤስ ነኝ። ፉፌ አንድ ቁጥር የምጽፈው ልጅ አስገቢያት። ኔትወርኬን ብያለኝ ነው የሚሰራው። ትዕግስቱን ስጠኝ። እኔ ይገባሉ፣ አንድ ቁጥር ይጽፋሉ፣ ጸጥ ይላሉ።
ሻይ ልጠጣና እስኪ ልቻ
ምንና የምትይው እንግዲህ ቪዲዮ ቢደረደርም እኛ እንችለዋለን። ነገር ግን ዝም አንልም፣ ጥፋት እያየን በቃ የድሮዎቹ አይ እንትን ሸፋኝ አይደለንም። ከአሁን ወዲህ አንሸፍንም፣ አንሸፍንም።
ኤስኔ ስትላኪ ሳስገባሽ እኮ አልገባሽም። ኤስኔ ምንድን ነው ችግርሽ? ትገቢያለሽ። mute ሽን አንሺ። አሁን የገባሽው ልጅ
ነይ ማውሪ ከላይ አንቺ ጋር አለች።
ቀጥይ።
ሰላም።
ነይማ እንዴት ነሽ?
ሰላም ነው እና ቲጂ ተረጋጊ፣ አትጩህባቸው። አሁን ይናገሩ።
ቀጥይ፣ ሀሳብ ቀጥ ተናገሪ፣ ሀሳብሽን ተናገሪ።
እና አብርሽ ነው አስተያየት የምሰጥሽ። ቲጂ አንቺ በጣም ትቀርቢያቸዋለሽ። በጣም ወዳቸው
አንድ ቁጥር መጽፈው ልጅ አስገቢ። ኤፍሬምን አብርሽን
ልጆች ናቸው። በጣም ነው የምወዳቸው ማከብራቸው እና አሁን እያሉበት ነገር በጣም ያስጠላል። ወደ ድሮ ወደ ፍቅራቸው ተመልሰው በደስተኛ እንትን ቢመጡ በጣም ደስ ይለኛል። የምታውቂው ወይም የምታውቂ ስልካቸውን ካለሽ እንደዚህ ባይሆኑ ሩትዬም እንዲህ
ፉፉ ለምን አይ እናትዬ ነይማዬ፣ ቆይ moderator ኦች ለምን አታስገቡልኝም?
ጸጥ ብላችሁ ቁጭ ብላችኋል። እዚህ ጋር ያላችሁ ኡፍ።
ኔትወርኩ እምቢ ብሏቸው ነው እኮ፣ ኔትወርኩ እኮ እምቢ እያላቸው ነው። ትጂ ተረጋጊ። ኔትወርክ ነው።
ምን ያስገባቸዋለሁ? ምን እያለኝ ነው?
ቀጤ ነይ ማየ።
እኔ ነው።
አዎ ቀጥ ያንቺ።
እና ማለት ነው እንደ ድሯቸው ሲስቁ ሲጫወቱ ቢመጡልን በጣም ደስ ይለናል። እና ምከሪያቸው፣ ይሄ ዳን የሚባል ልጅ በመሀላቸው ፍቅራቸውን ባያስቀንስባቸው በጣም ደስ ይለኛል። ሩትዬንም እንደ ድሮሽ ሁኑልን፣ የኛ ውድ እህት አብርሽንም እንደዛው አታስከፊብን ወንድማችንን ይልኝ። ይሄ ነው አስተያየቴ። አመሰግናለሁ አክብረሽ ስላስገባሽኝ።
ችግር የለም ነይማዬ። እሺ አብርሽን አልሜን ኤፋን profile ያደረግሽ ልጅ ቀጥይ። እሺ እናቴ እታችሁኝ። እሺ ማየ።
ፋጡማ መኩሽ የላውሬ። ዋሌኩም ሰላም።
ሰላም ናችሁ?
ዋሌኩም ሰላም።
እግዚአብሔር ይመስገን።
እኔ አሁን
አለን እናቴ።
እኔ አስተያየት ማለት ነው። በነገራችን ሩታ አብርሽ ማለት አንድ ናቸው። ግን ደውላችሁ ለሩታ ብትነግራት እኔ ደስ ይለኛል። ለምን ቤቲ ሩታ ከተጣላች ጠላት ነው። ዳኔና ጽጌ እና አብርሽ ጠላት ናቸው። ስለዚህ እዛም መሄድ የለባትም። አንድ ሰው የቤቱን ገበና ማውጣት የለበትም። ሁለታቸው መጭረስ አለባቸው። ለምን ቪዲዮ ላይ ለምን ሁሌ ይወጣሉ? ለምን የሰውን ጭንቅላት ለምን ይሰርቃሉ? በቃ አብርሽ ያጠፋው ነገር ሩታ መመለስ አለባት። ሩታ ያጠፋችው ደግሞ አብርሽ መመለስ አለባት። ደግሞ ከጽጌና ከዳኔ አብርሽ ለምንድን ነው የሚጨምረው? ጠላታቸው መሆኑ አያውቁም እንዴ?
ፋጡማ፣ ፋጡማ።
ወይ።
1100 ጊዜ ተነግሯቸዋል። ከእነዚህ ልጆች ራቁ፣ እነዚህ ልጆች አንወዳቸውም፣ እኛ ዝሙት ማየት አንፈልግም፣ እባካችሁ እራቁልን ብለን ተነግሯቸዋል።
እውነት ራሴ
ሳንናገር ይሄ ነገር ቢመጣ እኛ ምንም አይጸጽተንም። ተነግሯቸዋል። አሁን እንኳን በ text ተነግሯቸዋል። እባካችሁ ልጆች እየተበታተኑብን ነው፣ እባካችሁ ወደ ራሳችሁ ተመለሱ። ይሄ ነገር እናንተን አይመጥንም። ይሄ ነገር አንተን ዝቅ እያደረግክ ነው፣ ክብርህን ክብርህ እየተነካ ነው፣ አንቺም ረፊ ብለናል። ምንድን ነው ተዚህ የበለጠ ምን እናድርግ እስቲ?
ዩቱብ ራሱ ቀዝቀዝ ብለዋል። ሁሉ ነገር ቀዝቀዝ ብለዋል። እውነት እኔ ሁሌ ያለው ግን ትክክል አይደሉም። ሁለቱም ጥፋት አለባቸውም። በቃ ምስጢራቸው በቤት አይፈቱም። በቃ ምንድን ነው ቲጂ ቁጥርሽ አንቺ ካለሽ ደውለሽ አንቺ አስረጃቸው እስኪ።
እሺ ፋጡማዬ።
እሺ ጨርሻለሁ። አመሰግናለሁ።
እሺ አመሰግናለሁ እናቴ።
አስወጭኝ እስኪ።
እሺ እናቴ። መግባት የምትፈልጉ አንዳንድ ቁጥር ጻፉ ተታች። እሺ አስገቢ።
አላችሁ ግቡ። እየገባችሁ 64 ሰው አላችሁ። አስጡ አስተያየታችሁን ሚዲያ እንዲግማማ
አንዳንድ ቁጥር እየጻፉ ነው ስጪ።
ስጡ።
አንድ ቁጥር አስገቢ።
ስጡ እና እንዲግማማ አንፈልግም። ያም መጥቶ እከሌ ጋ ለወስን ነው ልቀመጥ ነው እከሌ ጋ እዛ ጥቀርሻ ሰው እንኳ በሆነ ጥቀርሻ ጋ
ሁለት ልጆች ጽፈዋል። አንዳንድ ቁጥር አስገቢያቸው።
ሰው እንኳ በሆነ ጅል ከብቶች ማፈሪያዎች እንደዚህ አልጠብቃችሁም ተናንተ ወይ ዛሬማ ተናግሬያቸው አላቅም፣ እናገራቸዋለሁ። 2000 ማፈሪያ። ወስኛለሁ። ቆይ ልወስንበት ብለህ ወስኛለሁ ብለው ይመጣል ሰው። እሱ ቢያጠፋ አንቺ ገበና ትሸፍኛለሽ፣ አንቺ ብታጠፊ እሱ ገበና ይሸፍናል። ባልና ሚስት እንደዚህ ነው። ካሜራ ሁሌ ካሜራ ሁሌ ካሜራ። እኛን አትስታሁን በኋላ አትሸውዱንም። ለራሳችሁ ክብራችሁ ዝቅ ይላል እንጂ እኛ እንዲሆን ምንም አንሆንም። ብናለቅስማ እንዲሰኙ አንዲ 2 ቀን 3 ቀን ከዛ በኋላ ምንም አይመስለንም።
አስገባችኋለሁ። ቆይ ኔትወርኬን ብያለኝ ነው። አቶቼ tap tap አድርጉልኝ እስኪ፣ copy link tap አድርጉት እስኪ ቤቱን። ቆይ copy link tap አድርጉት አንዴ።
ዝም በይ አትበይ። አስጠሉ ማስጠሎች።
Copy link tap አድርጉት አንዴ ቤቱን። እሺ ገብቷል የሆነ ሰው።
እኛ በሰላም ቪዲዮ በቃ ትንትን ብለው ይመጡልናል እንላለን። እናንተ ደግሞ ወስኛለሁ ተቤት ለወጣ ነው። ኧረ እዲያኒ ጋር ልኖሪ ነዋ።
ወላሂ።
ኧረ ፋጡማ አትስሚያት፣ አትስሚያት። ወላሂ ላዚም እንኳን አሁን እንዲህ በቀላል የሚለያዩ በቀላል ኧረ እኮ ማን ነው መሸውዱን? ወላሂ ላዚም እኔ እንጃ። ኧረ ኧረ አታናግሯት።
ቢሆንም ንግግሩም ቢሆን ይሆን የሙያችን ዘረጥ ፖሊስ እናመጣለናል። ፖሊስ
ወይኔ እስቲ ላኩ፣ መግባት የምትፈልጉ ላኩ ላኩ።
ሞልቷል ግን
ትንሿ ላውርድሽ። ወይኔ በእናትሽ ቲጂ፣ በእናትሽ mute አድርጊልኝ። በዚህ ሰዓት ዕቃ አታንኳኩ። Mute አድርጊ። ሰው እንዳታስገቢ። ቆይ ማስገባ ልጅ አለች፣ በጣም ቪዲዮ የምት post ልጅ አለች። እሷ ልጅ ማስገባ ፈልጌ አስገብቻታለሁ። ረፊ ስቤሻለሁ፣ እናቴ ስቤሻለሁ። ተታታ አንድ ቁጥር ምጽፍ የኛዋል። ቀጢ አብርሽና ሩታ profile ያልሽ ልጅ ቀጢ። አና ሀሳብ አለሽ? ወይኔ ኧረ እባካችሁ mute አታርጉ ገብታችሁ በእናታችሁ ራሴን አታሰሙ። እናት ቀጢ አንቺ።
ሰላም ልጅ የራስሽን እንዲያምር
ኔትወርኩ እኮ ልጁ እኮ ኔትወርኩ አይሰራላቸው እያለ ነው። እናቴ ረጋ በይ።
እናት ቀጢ፣ እናት ቀጢ።
ሰላም አለይኩም።
ዋሌኩም አሰላም። በነገራችን ላይ አድናቂሽ ነኝ። እሺ በምት post ችው ቪዲዮ
አመሰግናለሁ።
አሁን ገዳ ደርደር ይበላል። አይሆን እኛ
ዝም በይ ፉፉ፣ mute አድርጊ በእናትሽ። አንቺ እየቀዳሽ ነው እዛ። ዝም በይ mute አድርጊ በቃ።
እሺ ዛሬ ቪዲዮ ምን አያችሁ?
ምን አያችሁ?
ምንድን ነው ዛሬ ያያችሁት ነገር ምንድን ነው? ምን ይሰማል?
በእናትሽ አንቺ ደግሞ እንደዚህ አይነት ጥያቄ ትጠይቂናለሽ እንዴ?
እንዳየሽው ነው፣ የተሰማሽን ተናገሪ።
እኔ የተሰማኝ ነገር በእኛ ላይ ድራማ እየሰሩ ነው እነሱ። እኔ ድራማ እየሰሩብን ነው። ለእኛ ደግሞ ክብር የላቸውም። ሁለቱም ተመካክሮ የሚሰሩት ስራ ነው። ለእኛ ክብር ይገባል። አብረሽ ደግሞ አብረሽ የሚሆን ሩታ የሚሆን